ሰላም ጤና ይስጥልን ውድ የተከበራችሁ የኦል ስፖርት አድማጮቻችን፣ በየሳምንቱ የምናቀርብላችሁ ስፖርት ነክ ዶክመንተሪ ፕሮግራማችንን ይዘንላችሁ መጥተናል። ተከታተሉን፣ ሀሳብ አስተያየታችሁንም አጋሩን። ይህ ስፖርት ነክ ዶክመንተሪ ፕሮግራማችንን የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው።
Announcing the arrival of Alexander Isak.
Isak for Newcastle. Scores!
In there by Longstaff. Isak up in the way, but it's in this time.
እሱ አንድ አጥቂ ሊኖሩት የሚገቡት ነገሮች ሁሉ አብዝተው ተችረውታል። ፍጥነት፣ ቅልጥፍናና ታታሪነት ደግሞ በሜዳ ላይ ለእግር ኳስ አፍቃሪያን ቤተሰብ የሚያሳያቸው መገለጫዎቹ ናቸው። ለዛም ይመስላል ጉልበትና አሊያም ፍጥነትን በሚጠይቀው የእንግሊዝ ፕሪሚየር ሊግን ከተጫወተበት በላይ የግብ ተሳትፎን እያደረገ የቀጠለው። ሰላም ጤና ይስጥልን ውድ የተከበራችሁ አድማጮቻችን፣ ዛሬ በሳምንታዊ ዶክመንተሪ ፕሮግራማችን የማስቃኛችሁ በፕሪሚየር ሊጉ እየደመቀና እያንጸባረቀ ስለሚገኘው ጥቁር ስዊድናዊው ባለተሰጥኦ፣ የዝላታን አልጋ ወራሽ፣ የዘር ሐረጉ ከኤርትራውያን ቤተሰቦቹ የሚመዘዘውና የአሁኑ አሊያም የወደፊቱ ኮከብ፣ አብዛኞች የዚህኛው ትውልድ ቴሪ ሄነሪ ስለተባለለት የኒውካስትሉ የፊት መስመር የጎል አፈንፋኝ 14 ቁጥር መለያ ለባሽ ስለሆነው አሌክሳንደር ኢዛክ ነው። እስከ ፕሮግራሙ ፍጻሜ አብሮነታችሁ ከኛ ጋር ይሁን። አዘጋጅና አቅራቢ አማኑኤል ዘውዴ። ይህ ስፖርት ነክ ዶክመንተሪ ፕሮግራማችንን የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው።
Alexander Isak with first blood for Newcastle.
Here he comes, and there it goes. Perfection. And finally, Newcastle are in a good place.
Trippier to take. It falls at the feet of Isak, who will thump in the equalising. Trippier. And Isak is there again to turn it in once more and turn this game around.
Clinton, Miley, what a pick out! Alexander Isak!
He's going to shoot, and there's a chance at a goal! Huge goal for Newcastle! Alexander Isak!
የዘር ሐረጉ ከኤርትራውያን ቤተሰቦቹ የሚመዘዘው ኢዛክ የተወለደው እንደ አውሮፓውያን አቆጣጠር በ1999 በስዊድን ሶልና ከተማ ውስጥ ነው። እግር ኳስን በልጅነቱ ቀድሞ የተረዳበት ባለብዙ ክህሎቱ ኢዛክ የስኬት ማማ ላይ ለመድረስ ጊዜ አልወሰደበትም። በስዊድን የልጅነት ክለቡ ኤአይኬ የተጀመረው የእግር ኳስ እምቅ ችሎታው እያደገ መጥቶ በበርካታ ክለቦች እይታ ውስጥ እንዲገባም አድርጎታል። ከዚህም ክለብ በኋላ ገና በለጋው ዕድሜው በጀርመን ቦሩሲያ ዶርትሙንድ ቢ ቡድንና ዋናው ቡድን ተጫውቶ አሳልፏል። የእግር ኳስ ክህሎቱ ቀልባቸውን የገዛው የስፔኑ ክለብ ሪያል ሶሲዳድ በ2019 የተጫዋቹ ቀንደኛ ፈላጊ በመሆን ለ5 ዓመታት አስፈረመው። እስከ 2022 በክለቡ በቆየበት ዓመትም 105 ጨዋታዎችን አድርጎ 33 ግቦችን ከመረብ ላይ በማሳረፍ ሲችል በርከት ላሉ የቡድን ጎሎችም አስተዋጽኦ ማድረግ የቻለ ኮከብ ተጫዋች ነው።
And that is 1-1. Wow.
In a minute, Ekwah's lost it. And it is 2-0 Newcastle.
He's going to shoot.
A big mistake made by Pierre Ekwah to send Newcastle through. Into the fourth round of the FA Cup they go. Isak does the job.
Big ball to Isak. Anthony Gordon joining in. Isak for Newcastle! Oh. There's the response. St James's Park.
Guimaraes deflected it in.
አሌክሳንደር ኢዛክ ለሀገሩ ስዊድን ከ16 እስከ 21 ዓመት በታች ባለው የወጣት ብሔራዊ ቡድን ውስጥ በመጫወት ፕሮፌሽናል የእግር ኳስ ሕይወቱንም ጀምሯል። የመጀመሪያውን የብሔራዊ ቡድን ጨዋታ ስዊድን ከአፍሪካዋ ሀገር አይቬሪ ኮስት ጋር ባደረጉበት የወዳጅነት ጨዋታ ላይ ከተቀያሪ ወንበር ላይ በመነሳት ማድረግ ችሏል። የመጀመሪያ ጎሉንም በወዳጅነት ጨዋታ ስዊድን ስሎቫኪያን ላይ 6 ጎል ባስቆጠረችበት ጨዋታ ላይ እንደ አውሮፓውያን አቆጣጠር በ2017 ላይ ማስቆጠር ችሏል። ይህም በስዊድን ብሔራዊ ቡድን ታሪክ የምንጊዜም ትንሹ ጎል አስቆጣሪ በመሆን ስሙን ከታሪክ መዝገብ ላይ ማጻፍ ችሏል። ብስለት የተሞላበት የኳስ ችሎታው በበርካታ የአውሮፓ ክለቦች እይታ ውስጥ እንዲገባ አድርጎታል። በ2022/23 የክረምት ዝውውር መስኮትን በመጠቀም የእንግሊዙ ክለብ ኒውካስትል ዩናይትድ በክለቡ ታሪክ ክብረ ወሰን በሆነ ዋጋ ተጫዋቹን በእጁ አስገብቷል። ኒውካስትልም ያወጣበት ረብጣ ሚሊዮን ፓውንድ ትክክለኛ ውሳኔ መሆኑን ያሳየ ሆኗል። በምትሃተኛ እግሮቹ ከማዕዘን በሚሻሙ ኳሶችና ቡድኑ ሚዛንን ጠብቆ እንዲጫወት የሚያደርግበት ብቃት በደጋፊዎች እንዲዘመርለት አድርጓል። በመጣበት ዓመት 10 የፕሪሚየር ሊግ ግቦችን ሲያስቆጥር ባለፈው ዓመት 25 ግቦችን በማስቆጠር ክለቡ የዋንጫ ተፎካካሪ እንዲሆን ከማድረግም ባለፈ የአውሮፓ ቻምፒዮንስ ሊግ ላይ እንዲሳተፍ ያደረገበት ብቃቱም የሚታወስ ነው። በዘንድሮ ውድድር ዓመትም 14 ግቦችን በማስቆጠር በርካታ የግብ ዕድሎችን በመፍጠርም በወጥ ብቃቱ በሊጉ እያንጸባረቀ ይገኛል። ከ2010 በኋላ ለመጀመሪያ ጊዜ በኤምሬትስ ስቴዲየም ኒውካስትል አርሰናልን ሲያሸንፍ ኮከብ ሆኖ ባመሸበት ጨዋታ ላይ ግብን አስቆጥሯል። በባለፉት ሳምንታት ተከታታይ ጨዋታዎች ላይ ጎል ማስቆጠርም ችሏል። ይህም በክለቡ ታሪክ ተቀዳሚ ያደርገዋል። ባሳለፍነው ሳምንትም የኖቲንግሃም ፎረስት አለቃው ኑኖ ስፒሪቶ ሳንቶስ በክለቡ እያደረጉ ላሉት ታላቅ ተጋድሎ የወሩ ኮከብ አሰልጣኝነት አሸናፊ ሲሆኑ ኮከብ ተጫዋችነትን ደግሞ ኢዛክ ማሸነፍ ችሏል። ለዚህም ይመስላል በርካታ የአውሮፓ ታላላቅ ቡድኖች የተጫዋቹ ፈላጊ ሆነው ብቅ ያሉት። ክለቡ ኒውካስትልም ለፈላጊ ክለቦች ከ100 እስከ 150 ሚሊዮን ፓውንድ ረብጣ ገንዘብ ለጥፎበታል። ቀጣይ መዳረሻው የት ይሆን? የብዙ የኳስ አፍቃሪያን ጉጉት ከሆነ ሰነባብቷል። የቀድሞ የአርሰናል አጥቂ ቲዮ ዋልኮት የአጥቂው ዋነኛ አድናቂ ነው። እስካሁን ፍጹም ነው እያልኩ አይደለም፣ ነገር ግን ፍጹም ለመሆን የሚያስፈልጉትን ሁሉንም ባህሪያትን ተላብሷል ሲልም ሙገሳውን ችሮታል። ይህ በኒውካስትል ውስጥ ይከሰት እንደሆነ አላውቅም፣ ነገር ግን በፍጥነት የተጫዋቹን ኮንትራት ማራዘም አለባቸው፣ አለበለዚያ ሊያጡት የሚችሉበት እድል ሰፊ ነው ሲልም ተናግሯል። የዚህ ትውልድ ሄነሪ ነው እላለሁ። ባለብዙ ክህሎት ተጫዋች ነው። ቡድኑን የሚያግዝበት፣ የአየር ላይ ኳሶችን የሚጠቀምበት መንገድ ከሄነሪ ጋር እንዳነጻጽረው አድርጎኛል ሲልም አክሏል። አሁን ላይ አርሰናልን ጨምሮ ሊቨርፑልና ሪያል ማድሪድ የተጫዋቹ ፈላጊ እንደሆኑም እየተነገረ ይገኛል። ውድ የኦል ስፖርት ሳምንታዊ ዶክመንተሪ ፕሮግራም አድማጮቻችን፣ እኛም ዛሬ ስለ ስዊድናዊ የወቅቱ ኮከብ የዘከርንበት መሰናዷችንን በዚህ አጠቃለልን። እስከ ሳምንት፣ መልካም ሳምንት።